አሸባሪው የህወሓት ቡድን ከምስረታው ጀምሮ የአማራ ህዝብን እንደ ህዝብ ጠላቴ ብሎ ፈርጆ ማኒፌስቶ ቀርጾ ትግል የጀመረ ድርጅት ነው። በ27 ዓመቱ የግፍ አገዛዙ ዘመንም መላ ኢትዮጵያውያንን በጭቆና ጥላ ስር ዝቅ ብለው እንዲኖሩ ያደረገ ቢሆንም፣ በተለይ ለአማራ ህዝብ የነበረው የሰነባበተ ጥላቻ በሁሉም አይነት መልኩ ያሳየበት፣ የአማራውን ስነ ልቦና እንዳያንሰራራ አድርገን ሰልበነዋል በማለት በእብሪት ሲያስተጋባ የተደመጠበትም ጊዜ ነበር። ይህ አሸባሪ ቡድን ከመንበረ ስልጣኑ በህዝብ ተሽቀንጥሮ ወደ መቀሌ፣ ከዚያም ደግሞ ራሱ በለኮሰው ጦርነት ተለብልቦ የተንቤን ዋሻዎች ውስጥ ተወሽቆም ለዓመታት የተጣባው ለአማራ ህዝብ ያለው የከረረ ጥላቻ ከልቡ ሊፋቅ አልቻለም። ይባስ ብሎ ቀድሞ ውስጥ ለውስጥ ያካሄደው የነበረውን ጸረ አማራ አካሄድ አላስችል ብሎት በአደባባይ ገና ከአማራ ህዝብ ጋር የምናወራርደው ሂሳብ አለን በማለት የለየለት የዘር ማጥፋት ውጥኑን በእብሪት በተሞላ ድምጸት ይፋ አደረገው።
ከአማራ elite ጋር ሂሳብ እናወራርዳለን። ከዚህ ውጭ ኢትዮጵያዊነትን መስበክ ሰብከው ለሚያሳምኑት ኃይል ካለ መሞከር ይችላሉ።
ይሁንና ሀሳቡ አደባባይ በመውጣቱ በአሸባሪው ቡድን አመራር አባላት መካከል ልዩነት መፍጠሩን ተከትሎ በድጋሚ ወደ መገናኛ ብዙኃን መጥተው ከአማራ ህዝብ ጋር ችግር የለብንም የሚል የይምሰል ማስተባበያ ለመስጠት ሲጣጣሩም ታይተዋል።
ሂሳብ እናወራረድን እያሉ ነው፣ ተጠንቀቁ ይላል። ሂሳብ እናወራርዳለን። የአማራ ህዝብ ጋር የምናወራርደው ሂሳብ የለንም፣ ጠብ የለንም። First የአማራ ህዝብ ጋር ምንም የምናወራርደው ሂሳብ ነው። የአማራ ህዝብ እንደ ማንኛውም ህዝብ ተበዳይ ነው።
ቀድሞውንም ቢሆን የማስተባበያ መግለጫው ከአንገት በላይ እንጂ ከልብ የመነጨ ባለመሆኑ አፍታም እንኳን ሳይቆዩ እዛው አንድ መግለጫ ላይ መልሰው እኩይ ዓላማቸው ፈንቅሎ ወጥቶ እርስ በርሱ የሚጣረስ ሀሳብ ያነሳሉ።
ሂሳብ ማወራረድ እናወራርዳለን፣ አትጠራጠሪ። ላጠፏት እያንዳንዷ ጥፋት ሂሳብ መክፈል መቻል አለባቸው። Of course እናወራርዳለን፣ አትጠራጠሪ። መቀመቅ ካላወረድን ምኑም በሰላም እንኖራለን።
አሸባሪው ህወሓት የአማራ ህዝብ ላይ ሰብአዊና ቁሳዊ ጉዳት በማድረስ ያወራውን በገሃድ በመተግበር እያሳየ ይገኛል።
ሊያርዷችሁ መጡ፣ ሂሳብ ሊያወራርዱ መጡ። አዎ፣ ሂሳብ ልናወራርድ ነው የሄድነው።
ምንም ይሁን ምን የኢትዮጵያ ህዝብ ልብ ሊለው የሚገባው ጉዳይ በስልጣን ጥማት የሰከረው አሸባሪው ቡድን አሁን ላይ እየፈጸመ ያለው ወረራ ታሪካዊ ጠላቴ ብሎ በፈረጀው አማራ ህዝብ ላይ ብቻ አልተገታም። ወደ አፋር ዘልቆ ገና ያልጠኑ ህጻናት፣ እናቶችና አረጋውያንን በመጨፍጨፍ ቀድሞውኑም የሽብር ቡድኑ ኢትዮጵያን አፈርሳለሁ ብሎ የተነሳበትን እቅዱን በተግባር እያሳየ ነው።
እኔ የምኮራበት አንዱ ነገር የእኔ ትውልድ ማለት ነው ኢትዮጵያ ስትፈርስ ቆሜ ማየቴ ነው፣ በአይኔ ማየቴ ነው። በተግባር ዝም ብሎ በፕሮፓጋንዳ ምናምን አይደለም።
አሸባሪው የህወሓት ቡድን ኢትዮጵያን ለማፍረስ ሌት ተቀን እየታተረ ይገኛል። መላው ኢትዮጵያውያንም ይህንን በመረዳት ይህንን አሸባሪ ቡድን ለመመከት ከጫፍ ጫፍ እየተነቃነቁ ይገኛል።